ማሪዮፖል በተባለችው የዩክሬን ከተማና ሰላማዊ ሰዎችና ወታደሮች የተሸሸጉበት የአዞቭስታል የብረታ ብረት ፋብሪካ እጣ ፈንታ ላይ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር ለመነጋገር ማቀዷን አስታወቀች። ጉተሬስ በዚህ ሳምንት ከሩሲያው ፕሬዝዳንት ቭላዲሚር ፑቲንና ከዩክሬኑ ቮሎዶሚር ዜሌንስኪ ጋር እንደሚነጋገሩ ባለፈው ቅዳሜ አስታውቀዋል። ከአዞቭ ባህር አጠገብ የምትገኘው የማሪዮፖል ከተማ በጦርነቱ ከፍተኛ ውድመት ደርሶባታል። የሩሲያ መከላከያ ሚኒስቴር ሰላማዊ ሰዎች ለቀው እንዲወጡ ለመፍቀድ በአዞቭስታል የብረታ ብረት ፋብሪካ ዙሪያ ዛሬ ሰኞ በተናጠል የተኩስ አቁም አውጇል። ሰላማዊ ሰዎች ወደ መረጡበት አቅጣጫ እንደሚወሰዱ የገለጸው የሩሲያ ጦር ዩክሬን ነጭ ሰንደቅ ዓላማ በማውለብለብ ሰላማዊ ሰዎችን የማሸሹን ተግባር ለመጀመር ዝግጁነቷን እንድታሳውቅ ጥሪ አቅርቧል። ሩሲያ በማዕከላዊ ዩክሬን በሚገኘው የቪኒትዛ ግዛት ኃይለኛ የሮኬት ድብደባ መፈጸሟን የአካባቢው ባለስልጣናት አስታውቀዋል። በድብደባ እስካሁን ቁጥራቸው በውል የማይታወቅ ሰዎች መገደላቸውንና መቁሰላቸውን ባለስልጣናቱ ተናግረዋል። በማዕከላዊና ምዕራባዊ ዩክሬን አምስት የባቡር ጣቢያዎች በሚሳይል መደብደባቸውን የአገሪቱ የባቡር ድርጅት ኃላፊ ኦሌክሳንደር ካማሽን ገልጸዋል። ወደ ኪየቭ አቅንተው ከፕሬዝዳንት ቮሎዶሚር ዜሌንስኪ የተነጋገሩት የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ዩክሬን ከሩሲያ ለገጠመችው ውጊያ ሚሳይልን ጨምሮ ረዥም ርቀት የሚጓዙ የጦር መሳሪያዎችና ታንኮች እንደሚያስፈልጓት ተናግረዋል። ከውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ወደ ኪየቭ ያቀኑት መከላከያ ሚኒስትሩ ከዩክሬን ባለስልጣናት ጋር አሜሪካ ስለምትሰጠው የጸጥታ እገዛና ስልጠና መነጋገራቸውን ለጋዜጠኞች ገልጸዋል።
ዩክሬን የግዛት አንድነቷን መከላከል የምትችል ሉዓላዊና ዲሞክራሲያዊ ሀገር ሆና ስትቀጥል ማየት እንፈልጋለን። ሩሲያ ዩክሬንን በመውረር የሰራችው አይነት ድርጊት ማድረግ እስከማትችል ተዳክማ ማየት እንፈልጋለን። አሁንም ከፍተኛ ወታደራዊ አቅሟና ወታደሮቿን አጥታለች። ይህን አቅም በፍጥነት መልሰው መገንባት እንዳይችሉ ሆነው ማየት እንሻለን።
የአሜሪካ ውጭ ጉዳይ ሚኒስትር አገራቸው በቅርቡ በኪየቭ አዲስ አምባሳደር እንደምትሾም ተናግረዋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም 2000 ሜትሪክ ቶን ሰብአዊ እርዳታ የጫኑ 74 ተሽከርካሪዎች በትግራይ ክልል መቀለ ከተማ መድረሳቸውን አስታወቀ። አንድ ኢትዮጵያዊን ጨምሮ በየመን የሁቲ አማጽያን ታስረው የቆዩ 12 ሰዎች መለቀቃቸውን ኦማን አስታወቀች። ሩሲያ 40 የጀርመን ዲፕሎማቶችን ልታባረር ነው። ዜናው በዚሁ አበቃ። ጤና ይስጥልኝ።
ዜናውን ያሰማን እሸቴ በቀለ ነው። አሁን አራት ርዕሰ ጉዳዮች ወደሚተነተኑበት የዜና መጽሔት ጥንቅሮች እናልፋለን።
የዜና መጽሔት።
ቀዳሚው ርዕሰ ጉዳይ ሰሞኑን በማህበራዊ መገናኛ ዘዴዎች መነጋገሪያ ሆኖ ስለቆየ አንድ ርዕስ ነው። ምናልባት የማህበራዊ መገናኛ ዘዴዎች የማትጠቀሙ አድማጮች ካላችሁ ሰሞኑን ሰዎች እንደ በሬ ኮትተው ሲያርሱ የሚያሳይ ተንቀሳቃሽ ምስልና ፎቶ በማህበራዊ ሚዲያዎች ተሰራጭቶ ነበረ። ይህም በቦረና ዞን ተልተሌ ወረዳ የተከናወነ ነው። ያልተለመደውን ይህን ድርጊት የተመለከቱ በርካታ ሰዎች ማዘናቸውን ሲገልጹ፣ አንዳንድ አድናቆታቸውን የገለጹም አልጠፉም። ለመሆኑ እነዚህን ሰዎች ለዚህ አስገዳጅ ሁኔታ ያበቃቸው ምን ይሆን? የአዲስ አበባው ዘጋቢያችን ስዩም ጌቱ ምላሹን አጠያይቋል።
በደቡብ ኢትዮጵያ ኦሮሚያ ክልል ቦረና ዞን ተልተሌ ወረዳ ከመዲናዋ አዲስ አበባ 650 ኪሎ ሜትር ገደማ ርቆ የሚገኝ ስፍራ ነው። ከቦረና ዞን መናገሻ የአበሎ ደግሞ 100 ኪሎ ሜትር ገደማ በስተደቡብ አቅጣጫ የተሰየመ ወረዳ ነው። ሀልካኖ ዱባ ነዋሪነታቸውን በዚህችው ተልተሌ ወረዳ ቡሌ ደንቢ ቀበሌ አድርገዋል። ሰሞኑን በማህበራዊ መገናኛ ዘዴዎች መነጋገሪያ የነበረውና ሰዎች በበሬ ፈንታ ቀንበር ሞፈር ላይ አስረው በመጎተት ሲያርሱ በአይን የተመለከቷቸው ጎረቤታቸው መሆኑንም ለዶይቼ ቬለ በሰጡት አስተያየት አረጋግጠዋል። ያው እየተጋገዙ በራሳቸው ያረሱትን ሁሉንም አውቋቸዋለሁ። እዚሁ ጎረቤቴ ናቸው። በስም ሁላ ልገልጽልህ እችላለሁ። ሁላቸውም የሚያርሱበት በሬ የላቸውም። ያሏቸው ከብቶች በከፊል አልቋል። ያሉትም እንኳን ለእርሻ ሊያገለግሉ በሰው ነው ተገፍተው እየተነሱ የሚሰማሩት። በመሆኑም የሚያርሱበት በሬ ስለሌላቸው ተደራጅተው እየተጋገዙ ከፊሉ ከኋላ ሲያርሱ፣ ሌሎች ከፊት እንደ በሬ እየጎተቱ ማረስ ጀመሩ። ማረስ ያልቻለ ደግሞ እንዲሁ ያልታረሰን መሬት እየዘሩ ዘሩ እንዲሸፈን ከድርቁ የተረፉትን ከብቶች እላዩ ላይ እየነዱ ነው። ነገሩ ዳግም ላለመራብ ሌላ አማራጭም የማጣት ነው። አቶ አልካኖ እንደሚሉት አርሶ አደሮቹ አሁን እየዘሩ ያሉት ጤፍና በቆሎ ነው። በተደጋጋሚ የዘሩት በዝናብ እጥረት ምንም ጥቅም ሳይሰጥ መጥፋቱ ደግሞ ፈተናውን እንዳከበደባቸውም አብራርተውልናል። አሁን እያረሱ ያሉት መሬት ከዚህ ቀደም ቢያንስ ሁለት ወይም ሶስት ጊዜ ታርሰው እህል በዝናብ እጥረት ጠፍቶባቸዋል። የዘሩት ዘርም ፍሬ ሳይሰጥ በተደጋጋሚ ጠፍቶበታል። በእኛ አካባቢ ህብረተሰቡ ትልቅ የረሃብ ስጋት ውስጥ ነው ያለው። በእርግጥ ሴፍትኔትና በአካባቢ ያለው የአደጋ ስጋት መከላከል ድጋፍ እያደረጉ ነው። አሁን በረሃብ ተጎድቶ የከፋ ደረጃ ላይ የደረሰ ሰው ባይኖርም እንደዚሁ መዝለቅ እንደማይቻል ግን ሁሉም ሰው ተረድቷል። መነጋገሪያ የሆነውን አርሶ አደሮቹ እንደ በሬ እየጎተቱ በማረስ ላይ ሳሉ ምስላቸውን በፎቶና በተንቀሳቃሽ ምስል ቀርጸው ያሰራጩት መምህር ዱባ ቡራ መጀመሪያ ነገሩን ሲያዩ ከመገረምም አልፈው በእጅጉ ማዘናቸውን ይገልጻሉ። ታውቃለህ፣ እኔ እንደ አጋጣሚ ወደ ማስተምርበት ትምህርት ቤት ሲሄድ በዚያው ነው ማልፈው። መጀመሪያ ሳያቸው በአጋጣሚ ስልክ አልያዝኩም ነበር። ከዚያን በቀጣይ ቀን ስልኬን ይዤ ሄድኩና ፎቶም አነሳኋቸው፣ ቪዲዮም ቀረጽኳቸው። ቁጥራቸው ብዙ ነው፣ አንድ 25 ይሆናሉ። የሰው ልጅ በዚህ መልኩ መሬት ሲያርስ አይቼም ሰምቼም ስለማላውቅ በጣም የተሰማኝ ሲሆን ዓለማችን ከበሬ አልፋ በትራክተር ስታርስ እነዚህ ገበሬዎች በራሳቸው እጅ ሲያርሱ ሳይ ተረበሽኩ። ለምንድን ነው ይህን እንደ አማራጭ የወሰዳችሁት ብዬ ስጠይቃቸውም ምን እናድርግ፣ ያለን ከብት በሙሉ አልቀውብናል። በሚቀጥለው ዓመት ደግሞ ከዚህ የባሰ ችግር ስለሚጠብቀን ተቀምጠን ከምናልቅ ነው ያሉን። መምህሩ አክለውም በዚህ አካባቢ በበሬ ሲያርሱ የሚያውቋቸው አርሶ አደሮች መፍትሄ ያገኙ እንደሆን ብሎ በማሰብ ምስላቸውንም በማህበራዊ ሚዲያ ማሰራጨቱን ነግረውናል። ታውቋለህ፣ ይህ ወቅት ለኛ የተሻለ ዝናብ የሚጠበቅበት የክረምት ወራታችን ነው። በእርግጥ ሰሞኑን በተከታታይ ደህና ዝናብ ጥለውልናል። መሬትም ረጥቦ ለእርሻ የሚበቃም ተገኝቷል። እንደምታውቁትም ቦረና ዞን በሙሉ በነበረው ድርቅ ከብቶች አልቀው ህዝቡ አስከፊ ችግር ውስጥ ነው። እዚህም ያው ነው የተስተዋለው ነገር ያለው በትራክተር ያርሳል እንጂ ምንም ለእርሻ የሚሆን ከብት የለም። አሁን አብዛኛውም አልቀዋል። ለዚህ ይመስላል እነዚህ ሰዎች አማራጭ ብሎ በመውሰድ ራሳቸው የበሬ ቦታንም ተክተው ለማረስ የተገደዱት። አሁን የጀመረው ዝናብ ቀጣይነት ኖሮት ለሚቀጥለው 3-4 ወራት እየተዘራ ያለው ካላፈራ ከአሁን በኋላ ደሃ ያለው አይባልም፣ ሁሉም ሊራብ ይችላል። ቦረና ዞን ለተከታታይ የዝናብ ወራት ዝናብ ሳያገኝ በመቅረቱ እጅግ ብርቱ ድርቅ ከጎዳቸውና በመቶ ሺዎች የሚቆጠሩ የቁም እንስሳት ከሞቱባቸው አካባቢዎች መሆኑ ይታወቃል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
90% የላሊበላ ከተማ የኢኮኖሚ እንቅስቃሴ በቱሪዝም ላይ የተመሰረተ እንደሆነ ይነገራል። ይሁንና በኮቪድ ወረርሽኝና በሀገሪቱ በተለይም በአካባቢው በነበረው ጦርነት ምክንያት አሁን ድረስ በሺዎች የሚቆጠሩ የቱሪዝም ነክ ሰራተኞችና ወጣት የቱሪስት አስጎብኚዎች ስራ አጥ ናቸው። በአስጎብኝነት ላይ የነበሩ ወጣቶችም ዛሬ የእርዳታ እህል ጠባቂ እንደሆኑ ተመልክቷል። አለምነው መኮንን የተለያዩ ባለድርሻ አካላትን አነጋግሮ ተከታዩን ዘገባ ልኮልናል።
አብዮት ማለደ በላሊበላ ከተማ በቱሪዝም ዘርፍ የ travel agent ሆኖ በመስራት ራሱንና ቤተሰቦቹን ሲያስተዳድር ቆይቷል። ዛሬ ግን በተፈጠረው የኮቪድ ተጽዕኖና ጦርነቱ በፈጠረው ጫና ያለ ስራ መቀመጡንና ምንም ገቢ እንደሌለው ለዶይቼ ቬለ ተናግረዋል።
ቱሪዝም ሌላ ነገር እንዳናይ አድርጎናል። በሌላ የስራ እድል ዘርፍ እንዳንሰማራ አድርጎናል። ሌላ አማራጮች ብናይ ኖሮ ይህን ያህል ጉዳት አይደርስብንም ነበር። ኮቪዱ እንኳን በክትባት እንኳን እና አሁን እንደሚታየው የዓለም አቀፍ የ entertainment ቦታዎች ልክ አለ አይደል፣ ኳሱ፣ entertainment ኡ እነሱ በክትባትና በእንትን ጀምረዋል። ቱሪዝሙም መጀመር የሚችልበት ሰዓት ላይ ደግሞ ይሄ የጸጥታው ችግር ሲፈጠር በእንቅርት ላይ ጆሮ ግድ ሲያልኩ በዛ ምክንያት ምንም የምንሰራው ስራ የለም። ምን እንሰራለን?
ዳንኤል ጣሰው ሌላው በአስጎብኝነት የሚሰራ ሲሆን 30 አባላት ያሉት የአስጎብኚ ማህበርን በምክትልነት ይመራል። የበሽታው ስርጭትና ጦርነቱ የቱሪዝሙን እንቅስቃሴ ዜሮ ከቶታል ብሏል።
ያው ኮቪድ-19 ከ2 ዓመት በፊት በገባበት ጀምሮ እኛ ስራ ሰርተን አናውቅም። ወይም ደግሞ ቱሪስት በበርካታ የሚገኝበት ቦታ ነው። ለላሊበላ ብቻ ሳይሆን እኛ የምንሰራበት እነ ይምርሃ፣ በልባላ ጊዮርጊስ፣ አሸተን ማርያም፣ ገነተ ማርያም እነዚህ በአምስተኛው ክፍለ ዘመን የተሰሩ ናቸው። በእነ አጼ ካሌብ ልጅ ኢያሱ የተሰሩ ቤተክርስቲያን ናቸው። እነሱን በማስጎብኘት ላይ ነው የምንተዳደረው። በኮቪድ እንደገባ በጣም በሚገርም ሁኔታ ቱሪስት 0% ቱሪስት አይመጣም ነበር። ይሄ ጦርነት ሲመጣ ሁሉን ነገር ዝግ ሆነ ማለት ነው።
ቱሪስቱን በተለያየ መንገድ በማገዝ ገቢ የሚያገኙ አስጎብኚዎች፣ ጫማ ጠባቂዎች፣ የትራንስፖርት አገልግሎት የሚሰጡ የበቅሎና የአህያ ማህበራት አባላት ተበታትነው ለከፍተኛ ችግር መጋለጣቸውን አቶ ዳንኤል አመልክተዋል።
የላሊበላ guide ኦች አሉ። 200 guide አሉ። 180 የሚሆኑ ጫማ ጠባቂዎች አሉ። የበቅሎ ማህበር አለ። የአህያ ደግሞ አሉ። በቅሎዎች ለቱሪስት አገልግሎት ነው ትራንስፖርት የሚሰጡ ናቸው። ወደ ተራራ ላይ ስንወጣ ውሃ፣ ሻንጣ እና ምግቦች የሚሸከሙ አህዮች አሉ እና እነሱ ጋር በቃ በትንሹ ባለ አህያ ማህበሮቹ ከ60 እና ከ70 አሉ። የአህያ ማህበር ባሉ ማለት ነው። የበቅሎዎቹም 500 ይሆናሉ። ከ1000 ሰው በላይ በስራ አጥነት ላይ ይገኛል በአሁኑ ሰዓት።
በላሊበላ ከተማ በሆቴል ስራ የተሰማሩት አቶ ዮሐንስ አሰፋ ኮቪድ እና ጦርነቱ በፈጠሩት ችግር በላሊበላ ሆቴሎች ውስጥ የሚሰሩ ከ3000 እስከ 4000 ሰራተኞች ተበትነዋል ነው ያሉት።
ኮቪዱ ከጀመረ ጊዜ ጀምሮ እስካሁን ድረስ በላሊበላ ከተማ የቱሪስት እንቅስቃሴ የለም። ባለመኖሩም ደግሞ በከተማው ሕዝብ ላይ እና በሆቴሎች ላይ፣ በጋይዶች፣ በሌላውም በቤተክርስቲያኑም በሌላውም ሴክተር ከፍተኛ ችግር ፈጥሯል። ጦርነቱ ሲጀመር ብዙ ንብረቶቻችን ተዘርፈዋል። ሰራተኛ እስከ መበተን ደርሷል። ላሊበላ ሆቴሎች ከ3000 ከ4000 ያላነሰ ሰራተኛ ነው ይዘው የነበሩት። በዚህ በሁለቱም ምክንያት ብቻ እነኝህን ሰራተኞች ተበትነው ዛሬ ብዙ ቤተሰብ ችግረኛ ሆኗል።
የላሊበላ ከተማ አስተዳደር ምክትል ከንቲባና ባህልና ቱሪዝም መምሪያ ኃላፊ ዲያቆን አዲስ የደምሴ በቱሪዝም ስራ ተሰማርተው የነበሩ ወገኖች ጦርነቱና በሽታው በፈጠረው ጫና ምክንያት የቱሪስቱ ፍሰት በመቀነሱ ዛሬ እነኚህ ወገኖች እርዳታ ጠባቂ ሆነዋል ብለዋል።
እንደዚህ በቱሪስት guide ከጫማ ጠባቂ ደግሞ guide ኦች ደግሞ እነሱ almost ምንም በቃ ችግር ውስጥ ላይ ናቸው ያሉት። Even እኛ like እርዳታ እንግዲህ እነሱ ብዙ ያዩ ናቸው፣ luxurious life ያዩ ናቸው። እንደዚህ በጣም እንደ ድሃው ማህበረሰብ ካገኘ ነው ዱቄት ለመርዳት እየሞከርን ነው ያለው እንደ መንግስት።
በአማራ ክልል ሰሜን ወሎ ዞን የላስታ ወረዳ የባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን መለሰ አክብሮ በርካታ የቱሪስት አገልግሎት ተቋማት መዘረፋቸውንና የአካባቢው ሕብረተሰብ ለከፋ ችግር መጋለጡን አስረድተዋል።
አብዛኛውን በቱሪዝም የሚተዳደር ነው። ከዚህ ጋር ተያይዞ አጠቃላይ የላስታ ላሊበላን የኮቪድ ከተከሰተ ጀምሮ ያለው ሁኔታ በጣም ሰው በችግር ውስጥ ያለ ቢሆንም ያው የሚተዳደርበት ቱሪስቱም ከመቀነሱ ጭራሽም ከመጥፋቱ ጋር ተያይዞ በኋላም ወራሪው የትግራይ ኃይልም ከገባ በኋላ ከገጠር እስከ ከተማ ያለውን ዘርፎት ነው የወጣው ማለት ነው። ከዚህ ጋር ተያይዞ አጠቃላይ ማህበረሰቡ ከገጠር እስከ ከተማ በችግር ውስጥ ነው ያለው። የሚያስተዳደሩት አብዛኛዎቹ ከቱሪስት አስጎብኚዎች፣ በዚሁ በቅሎ አከራዮች የሚተዳደሩት በዚሁ ነው የነበረው። ይህ ባስተውሎ ወራሪው ኃይል እንዳለ ያለውን ሀብት እንኳን ጠራርጎ የወሰደበት ሁኔታ ነው ያለውና ጥቅል የኛ አካባቢ area ችግር ውስጥ ያለበት ሁኔታ ነው ያለው።
በላሊበላ ከተማ ከፍልፍል አለት የተሰሩ 11 አብያተ ክርስቲያናት ሲገኙ በዓመት በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች ከሚጎበኟቸው ቦታዎች መካከል ይጠቀሳሉ። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በደቡብ ክልል ኮንሶ ዞን በግጭት ምክንያት የተፈናቀሉ ዜጎችን መልሶ ለማቋቋም በ30 ሚሊዮን ብር ወጪ እንቅስቃሴ መጀመሩን የኢትዮጵያ ቀይ መስቀል ማህበር የስራ ኃላፊዎች ገለጹ። ኃላፊዎቹ እንደሚሉት ከባለፈው መጋቢት ወር ጀምሮ ወደ ስራ በተገባው በዚሁ የመልሶ ማቋቋም ፕሮጀክት በግጭቱ የወደሙ ቤቶችን የመገንባትና የፈራረሱ የመሰረተ ልማቶችን የመጠገን ስራዎች ይከናወናሉ። በዞኑ ከ80 ሺህ በላይ ሰዎች ተፈናቅለው በሚገኙበት ሁኔታ ማህበሩ የጀመረውን ድጋፍ ያወደሱት የኮንሶ ዞን መስተዳደር ኃላፊዎች ድጋፉ ከተፈናቀለው ሕዝብ አንጻር ትንሽ በመሆኑ ሌሎች አካላትም እጃቸውን እንዲዘረጉ ሲሉ ጠይቋል። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
በደቡብ ክልል ኮንሶ ዞን ባለፉት 3 ዓመታት በድንበር መካለልና ከመዋቅር ጥያቄ ጋር በተያያዘ በተካሄደ ግጭት ከ80 ሺህ በላይ ነዋሪዎች መፈናቀላቸውን ከዞኑ መስተዳድር የተገኘው መረጃ ያመለክታል። አሁን ባለው ሁኔታ አንጻራዊ መረጋጋት በታየባቸው የሰገን ዙሪያ ወረዳናም የኮልሜ ክላስተር ቀበሌያት ተፈናቃዮችን መልሶ የማስፈር ስራዎች በመከናወን ላይ ይገኛሉ። በኢትዮጵያ ቀይ መስቀል ማህበር ወደ አካባቢያቸው የተመለሱ ነዋሪዎችን መልሶ ለማቋቋም ያስችላል ያለውን የ30 ሚሊዮን ብር ፕሮጀክት ተግባራዊ እያደረገ ይገኛል። በማህበሩ የኮንሶ ዞን ቅርንጫፍ ጽህፈት ቤት ኃላፊ አቶ ሳይካቶ ሮባ ፕሮጀክቱ በዋናነት ያከናውናል ያሏቸውን ስራዎች ለዶቼ ቬለ DW ገልጸዋል።
ፕሮጀክቱ ምንድነው? የአደጋ ጊዜ ምላሽ የተፈናቀሉ ሰዎች ነው የሚሆና ለነዋሪዎች ነው የሚለው። ያን ተከትሎ እንግዲህ በዛም በዚህም በቀጠና በተፈጠሩ ግጭቶች አጠቃላይ ድጋፍ ነው የሚያደርገው 224 ቤት ይሰራል። ቤት የሚሰራላቸው እንግዲህ ወደ ቀያቸው የተመለሱትን በድርጅቱ ስታንዳርድ መሰረት አጠቃላይ ድጋፉን የሚያደርገው ተፈናቅለው ወደ ነበሩበት የተመለሱ ማህበረሰብ ክፍሎችን ነው ለማቋቋም መልሶ የማቋቋም ስራ ነው የሚሰራው ከቤት ግንባታ ጋር በተያያዘ።
ባለፈው የመጋቢት ወር መግቢያ አንስቶ በተጀመረው ፕሮጀክት ከመኖሪያ ቤት ግንባታ በተጨማሪ የውሃ ተቋማትን ጨምሮም በግጭቱ የወደሙ መሰረተ ልማቶችን መልሶ የመገንባት ተግባራት ይከናወናሉ ተብሏል። በተለይም ነዋሪዎቹ አቋርጠው የነበረውን የእርሻ ስራ እንቅስቃሴ እንዲጀምሩ ለማድረግ የዘር፣ የማዳበሪያና የእርሻ መገልገያ ቁሳቁሶች አቅርቦት እንደሚደረግም ጸሐፊው አቶ ሳይካቶ ተናግረዋል።
Agriculture ና food security ላይ ወደ 1300 ለሚጠጉ አባወራዎች የምግብ ዋስትና በሚመለከት ያው ከፍተኛ ድጋፍ ለማድረግ የታሰበበት አግባብ ነው ያለው። አጠቃላይ ወደ ነበረበት ማህበረሰቡን መልሶ ለመመለስ የእርሻ መሳሪያ ለአርሶ አደሮች የሚያቀርብበት ሁኔታ ነው ያለው። እንዲሁም እርሻ መሳሪያ፣ የማዳበሪያ አቅርቦት፣ የቤት እንስሳት እና ሌሎችም ዋና ዋና የሚባሉ የመሰረታዊ እርሻ መሳሪያዎችን ለማህበረሰቡ የማሟላት ሀሳብ ይዞ የተነሳ ፕሮጀክት ነው እና
የኮንሶ ዞን ግብርና መምሪያ ኃላፊ አቶ ከፈኔ ኢጫሮ በበኩላቸው በፕሮጀክቱ በሚደረጉ ድጋፎች ከ3000 በላይ አባወራዎች ተጠቃሚ እንደሚሆኑ ተናግረዋል። ይሁን እንጂ አሁን የተጀመረው ድጋፍ ከተፈናቀለው ከ80 ሺህ ሕዝብ በላይ ጋር ሲነጻጸር ኢምንት መሆኑን የጠቀሱት ኃላፊው ሌሎች አካላት እጃቸውን እንዲዘረጉ ጠይቀዋል።
ዞኑ ስር ባሉ አራቱ ወረዳዎች ምናልባት ሁለት ወረዳ ብቻ ነው በግጭት ውስጥ ያልነበረው። አጠቃላይ ቀሪ ሁለት ወረዳ በግጭት ውስጥ የቆየ ነው። ከዛ ባሻገር በአጭር ጊዜም ቢሆን ከ80,000 በላይ ሰዎች የተፈናቀለበት፣ ከ4829 በላይ ቤቶች የወደሙበት፣ እነዚህም ለመልሶ ማቋቋም ከፍተኛ ርብርብና ሀብት ይጠይቃል። በእነዚህ ቦታዎች ላይ ከ9 በላይ ትምህርት ቤቶች ወድመዋል። ከ5 በላይ ጤና ኬላዎችና ጤና ተቋማት ተቃጥሏል፣ ተዘርፈዋል። እንደኛ የሚረዳ ወገንም እና መያድ በዚህ በኩል ቢረዳ እንደ መንግስት ክፍተት አለን ብለን የምናምነው እኛ።
በደቡብ ክልል ኮንሶ ዞን በድንበርና በመዋቅር መነሻ ተቀስቅሰው የነበሩ ግጭቶች ከያዝነው የሚያዝያ ወር መግቢያ አንስቶ አንጻራዊ ሰላም ቢታይባቸውም አሁንም አልፎ አልፎ መለስተኛ ግጭቶች እንደሚስተዋሉ ከአካባቢው የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
በደቡብ አፍሪቃዋ ከተማ ደርባንና አካባቢዋ በቅርቡ ተከስቶ በነበረው የጎርፍ አደጋ ከ400 በላይ ሰዎች ሞተዋል። ከ40 ሺህ በላይ ሰዎች ደግሞ ቤት አልባ ሆነዋል። በርካታ ሰዎችም አሁን ድረስ የደረሱበት አልታወቀም። በአሁኑ ሰዓት ፍለጋውና የመልሶ ማቋቋሙ ቢቀጥልም በተጎዱት አካባቢዎች ከፍተኛ የመጠጥ ውሃ ችግር እንዳለ ተዘግቧል። አቶ ኮስሞስ ገብረ ሚካኤል የተባሉ የደርባን ከተማ ነዋሪ ለዶይቼ ቬለ እንደገለጹት በዚህ ከፍተኛ ጉዳት በደረሰበት አካባቢ በርካታ ኢትዮጵያውያን ይኖራሉ ወይም ይሰሩ ነበረ። አቶ ኮስሞስ መደበኛ ስራቸው ፍርድ ቤት ውስጥ ሲሆን የኢትዮጵያና የኤርትራ business community ም አባል ናቸው። እሳቸው እንደሚሉት ከደቡብ አፍሪቃ ማህበረሰቡ ጋር ያለው ቁርኝት ላይ እስካሁን ብዙም አልተሰራበትም ነበር። ስለሆነም አሁን ይህንን አጋጣሚ ተጠቅመው የገጽታ ግንባታ ለማድረግ በጎርፍ ለተጎዱ ሰዎች አባል ከሆኑት የንግዱ ማህበረሰብ ጋር እርዳታ እያሰባሰቡ ይገኛሉ። እዚህ የስርጭት ስቱዲዮ ከመግባቴ በፊት በስልክ አነጋግሬያቸዋለሁ። የጎርፍ አደጋው በደረሰበት አካባቢ ስለሚገኙ ኢትዮጵያውያን ሁኔታ በማብራራት ይጀምራሉ።
ደቡብ አፍሪካ የሚኖሩ የኢትዮጵያውያን ቁጥር እጅግ በጣም ከፍተኛ ነው። በብዙ መቶ ሺዎች ኢትዮጵያውያንና ኤርትራውያን ይኖራሉ እና አብዛኛው በተለይ ደግሞ ያው ከደቡብ አካባቢ የፈለሱ ዜጎቻችን የሚኖሩት እጅግ በጣም ገጠራማው አሁን ከባድ ጉዳት ደርሷል ያልኩሽ አካባቢ ላይ ነው እና እዛ አካባቢ ላይ ሱቆች፣ ግሮሰሪ ሱቆች በመክፈት ነው የሚተዳደሩት። እዛ አካባቢ ላይ ከባድ ጉዳት ደርሷል። ብዙ ሱቆች በውሃ ተወስደዋል። ያ ማለት እንግዲህ አንድ ሱቅ በጣም በኢትዮጵያ በገምትልሽ ከ500,000 ብር እስከ 1 ሚሊዮን ከዛ በላይ የሆነ ዋጋ ያላቸው ሱቆች ናቸው። እኔ ባለኝ መረጃ መሰረት አንድ ግለሰብ እንኳን ወደ አራት ሱቆች እንደተወሰዱበት፣ ባለፈው በቅርብ ጊዜ ደግሞ አብዛኛው ክልል ላይ የቀድሞ ፕሬዚዳንት ጃኮብ ዙማ መታሰርን ተከትሎ በተጠራ የተቃውሞ ሰልፍ አብዛኛው ቢዝነሶች የተዘረፉበት ሁኔታ ነው ያለው እና ከዛ ሳያገግሙ ይሄ ነገር አሁኑ በመድረሱ ክፉኛ የተጎዱበት ሁኔታ ነው ያለው፣ ቢዝነስ ያላቸው ሰዎች ማለት ነው። ያ ብዙዎቹ ተጎድተዋል። ግን በመረጃ ደረጃ በምስል ደረጃ አንድ ሁለት ሱቆች አንድ ሁለት ግለሰቦች ደርሰውኛል። ሁለትና ከዛ በላይ ሱቅ ያላቸው ሰዎች ማለት ነው።
እንግዲህ እርሶም ሆኑ እዛ አካባቢ የሚኖሩ ሌሎች ኢትዮጵያውያንና ኤርትራውያን ለተጎጂዎች ድጋፍ እያሰባሰባችሁ እየረዳችሁ እንዳላችሁ ነው የሰማሁት። ምን አይነት ድጋፍ ነው እያደረጋችሁ ያላችሁት?
ደቡብ አፍሪካ ላይ በተለይ የጥቁር ጠል ወይም xenophobia በተደጋጋሚ ሲከሰት እንግዲህ ብዙዎቻችሁ በሚዲያ ላይም የምትሰሙት ነገር ነው። እና ይሄ ነገር እንግዲህ integrity ላይ ማህበረሰቡ ከማህበረሰቡ ጋር ያለው ቁርኝት ምንም የተሰራበት ጉዳይ አልነበረም። ማለት በጋራ አብሮ የመኖር ባህሉ የለም። አንድ ሱቅ ውስጥ ተሸፍኖ ቁጭ ብሎ እቃ ሸጦ አትርፎ ቤተሰቦቹ መርዳት ወይ የራሱን ህይወት መቀየር እንጂ ያለበትን ማህበረሰብ ችግርና አኗኗር ተገንዝቦ ተናቦ የሚኖር ህብረተሰብ የለንም። ካለን የህብረተሰብ ቁጥር አንጻር እጅግ በጣም አሳሳቢና ከባድ ጉዳይ ነው፣ ሊሰራበት የሚገባ ጉዳይ ነው። እና ከቅርብ ጊዜ ወዲህ የኢትዮጵያውያን ማህበረሰብ እንዲሁም የኤርትራውያን ማህበረሰብ ላይ የገጽታ ግንባታና integrity ው ላይ ለመስራት እንቅስቃሴ እያደረግን እንገኛለን። በተለይ ደግሞ አሁን የደረሰው ችግር ጥሩ አጋጣሚ ይፈጥራል የሚል እምነት እኔና ጓደኞች አድሮብን በዚህ አጋጣሚ የህብረተሰባችንን ገጽታ ለመገንባት እንዲሁም ደግሞ የተቸገሩት ወገኖች ያው ከዚሁ ህብረተሰብ ነው ገንዘብን የምትሰበስቢው፣ ይሄው ህብረተሰብ ነው ሰጥቶሽ የሚያልፈልሽ። እና ይሄ ህብረተሰብ ችግር ላይ ባለበት ሰዓት፣ ይሄ ህብረተሰብ እርዳታ በሚሻበት ጊዜ ከጎኑ ልንቆም ይገባል የሚል እምነት አድሮብን ገንዘብ ማሰባሰብ ጀመርን። አሁን በሚገርም ሁኔታ በኢትዮጵያ ብታስቢ ወደ 1 ሚሊዮን ብር የሚጠጋ ገንዘብ ሰብስበን ይህንኑ የሰበሰብነውን ገንዘብ ወደ እቃ፣ ወደ ምግብና አልባሳት ቀይረን ለህብረተሰቡ ለማድረስ ከሚመለከታቸው አካላት ጋር ዛሬ ስብሰባ ያደረግንበት ሁኔታ ነው ያለው። ከፖሊስ ኮሚሽኖችም ጋር እንዲሁም ከአካባቢው council ኦች ጋር ማለት ነው። እና በሚመጡት ጥቂት ቀናት ውስጥ አስፈላጊውን እና የሚያስፈልጋቸውን የምግብ አቅርቦትና አልባሳት አቅርቦት ለማድረስ እየተንቀሳቀስን ነው የምንገኘው ማለት ነው እንደ ማህበረሰብ።
ጥሩ፣ እንግዲህ በትክክል ተረድቼዎት ከሆነ የምታደርጉት ድጋፍ የግድ ለራሳችሁ ማህበረሰብ ብቻ ሳይሆን ሁሉን አቀፍ ነው። ምናልባት በመጨረሻ አጠር አድርገው ቢመልሱልኝ፣ 600 ገደማ ትምህርት ቤቶች በደረሰው የጎርፍ አደጋ ተጎጂ እንደሆኑ ተዘግቧል እና የመማር ማስተማሩ ሁኔታ ሙሉ በሙሉ ተቋርጧል ማለት ይቻላል?
የመማር ማስተማሩ ሂደት በተለይ አሁን ያልኩሽ አካባቢዎች በጣም ጉዳቱ የደረሰበት አካባቢ እስካሁን ያልተጀመረበት ሁኔታ ነው ያለው። ትምህርት ቤቶቹ ፈራርሰዋል። ካልተሳሳትኩ አንድ አካባቢ ላይ ወደ 50 የሚቆጠሩ ተማሪዎች ሞተዋል። እና ያው እስካሁን ድረስ የመማር ማስተማሩ ሂደት የተወሰኑ ትምህርት ቤቶች የጀመሩ አሉ፣ ግን ሙሉ ለሙሉ ጀምረዋል በምንልበት ደረጃ ላይ አልደረስንም።
እሺ፣ በጣም አመሰግናለሁ አቶ ኮስሞስ ገብረ ሚካኤል ለሰጡን ማብራሪያ ከደርበን። አድማጮች፣ በዚሁ የዜና መጽሔት ክፍለ ጊዜያችን ይጠናቀቃል። አሁን ከምሽቱ 1 ሰዓት ከ33 ደቂቃ ሆኗል ኢትዮጵያ ውስጥ። የምትከታተሉት ከጀርመን ቦን ከተማ ከዶይቼ ቬለ DW የሚተላለፈውን የአንድ ሰዓት ስርጭት ነው። የዕለተ ሰኞ የመጀመሪያው ሳምንታዊ ዝግጅት ማህደረ ዜና በአፍሪቃ ቀንድ እየተባባሰ ያለው ድርቅ ላይ ያተኩራል። ለዝግጅቱ እንዳልካቸው ፍቃደ።
ማህደረ ዜና።
በአፍሪካ ቀንድ ሀገራት በኢትዮጵያ፣ በኬንያና ሶማሊያ የዝናብ እጥረትና የሙቀት መጨመርን ተከትሎ በተከሰተውና ካለፉት 40 ዓመታት ወዲህ ታይቶ የማይታወቅ አስከፊ ነው በተባለው የድርቅ አደጋ ከለጋሽ ድርጅቶችና ከዓለም አቀፉ ማህበረሰብ እስካሁን በቂ የገንዘብ ድጋፍ ካለመገኘቱ ጋር ተዳምሮ እስከ አውሮፓውያኑ ዓመት ማብቂያ ድረስ 20 ሚሊዮን ያህል የሚገመቱ ሰዎች በሰብአዊ እርዳታ እጥረት ለከፍተኛ ረሃብ እንደሚጋለጡ ዓለም አቀፉ የምግብ ፕሮግራም ባለፈው ማክሰኞ አስታውቋል። የአሜሪካው SOS ግብረሰናይ ድርጅት ባወጣው አንድ ጥናት ከሰሃራ በታች በሚገኙ የአፍሪካ ሀገራት በየዓመቱ ዕድሜያቸው ከ5 ዓመት በታች የሆኑ 3.2 ሚሊዮን ያህል ህጻናት በተመጣጠነ ምግብ እጦት እንደሚሞቱ ይፋ አድርጓል። Action Against Hunger የተሰኘው ዓለም አቀፍ የረድኤት ድርጅትም ከሌላው ዓለም በከፋ መልኩ 24.1% ከሰሃራ በታች የሚገኘው ህዝብ ለከፋ የምግብ እጥረት የተጋለጠ መሆኑን አመልክቷል። በተደጋጋሚ በድርቅ የሚጠቃው የአፍሪካ ቀንድ እንደ ጎርጎራዊ አቆጣጠር ከ2011 እስከ 2012 ዓ.ም ባለው አንድ ዓመት ጊዜ ውስጥ ብቻ ከ285 ሺህ ለሚልቁ ህጻናት ሞት ምክንያት መሆኑም የሚታወስ ነው። በአሁኑ ወቅትም አያሌ ህጻናት በተመጣጠነ ምግብ እጦት በአሳዛኝ ሁኔታ ህይወታቸው በአጭሩ እየተቀጠፈ ይገኛል። የምግብ ዋስትናና የተመጣጠነ ስነ ምግብ አገልግሎት ቡድንም በቅርቡ እንዳስታወቀው በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ቀጠና ከ29 ሚሊዮን የሚልቁ ሰዎች ለከፋ ረሃብ መጋለጣቸውን ጠቅሶ በተለይም በሶማሊያ 40% የሚገመተው የሀገሪቱ ሕዝብ ከፍተኛ የምግብ ዋስትና እጦት እንዳጋጠመው በጥናቱ ይፋ አድርጓል። የዓለም የምግብ ፕሮግራም የምስራቅ አፍሪካ ቀጠና ዋና ዳይሬክተር ማይክል ዱንፎርድ አሁን በአፍሪካ ቀንድ የተከሰተውን አስከፊ የረሃብ ቀውስ ለመከላከል የአቅም ውሱንነትና የገንዘብ እጥረት ማጋጠሙን የተባበሩት መንግስታት ድርጅት ልዩ ልዩ ተቋማት በተሳተፉበት ማብራሪያቸው ላይ በመግለጽ ለዓለም አቀፉ ማህበረሰብ አስቸኳይ የድጋፍ ጥሪ አቅርበዋል።
The beginning of this year was between 13 and 14 million.
በያዝነው ዓመት መጀመሪያ በአፍሪካ ቀንድ የድርቅ ተጠቂዎች አሃዝ ከ13 እስከ 14 ሚሊዮን ይሆናል የሚል ግምት ነበረን። ሆኖም አሁን ቁጥሩ ከ15 እስከ 16 ሚሊዮን ከፍ ብሏል። ይህ አሃዝ ሊጨምር የቻለው ተከታታይ የዝናብ ወቅቶች ባለመዝነባቸው ሲሆን አሁንም የሚጠበቀው ዝናብ ከቀረ ወይም በበቂ ሁኔታ ካልዘነበ የድርቅ ተጠቂዎች ቁጥር ወደ 20 ሚሊዮን ሊያሻቅብ እንደሚችል ይገመታል። የጎርፍ መጥለቅለቅ ክስተት፣ የበረሃ አንበጣ ወረርሽኝ፣ የአየር ጸባይ ለውጥ፣ የትግራዩ ግጭትና የዩክሬን ጦርነት በመሰረታዊ ሸቀጦች፣ በነዳጅና በእርዳታ እህሎች ላይ ያስከተለው እጥረት በሰብአዊ እርዳታ ድጋፉ ላይ ትልቅ ጫና ፈጥሯል።
Now we're seeing a spike in the cost.
በኢትዮጵያም በሶማሌ፣ በኦሮሚያና ደቡብ ክልሎች በ40 ዓመታት ውስጥ ከታዩት እጅግ የከፋ ነው የተባለ ድርቅ ማጋጠሙ የተነገረ ሲሆን የማሽላ፣ የበቆሎና የስንዴ ምርቶች ከ30 እስከ 70% ሲቀንሱ በዘንድሮ ዓመት ከሚጠበቀው የመሰረታዊ የምግብ ምርቶችም እንደ ሽንኩርትና ቲማቲም ካሉት እስከ 30% እንደታጣ ተገልጿል። በዚሁ በሶማሌና በኦሮሚያ ክልሎች በዝናብ እጦትና በሙቀት መጨመር ሳቢያ ባጋጠመው የድርቅ ክስተት ምክንያት ከ1 ሚሊዮን 696 ሺህ በላይ ከብቶች በመኖ፣ በመጠጥ ውሃና በመድኃኒት እጦት ሳቢያ የሞቱ ሲሆን ሌሎችም በመቶ ሺዎች የሚቆጠሩ ለአደጋ መጋለጣቸውም እየተነገረ ነው። እንደ ቦረና ባሉ አካባቢዎችም በሬዎቻቸው በድርቁ ምክንያት ያለቁባቸው አንዳንድ አርሶ አደሮች በቅርቡ በጣለው መጠነኛ ዝናብ መሬቶቻቸውን ለማረስ በሰው ጉልበት ሲጠቀሙ መታየታቸው የችግሩ አስከፊነት አሳሳቢ ደረጃ ላይ ለመድረሱ አንዱ መገለጫ ተደርጎ የሚጠቀስ ነው። የብሔራዊ የአደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ኃላፊ የሆኑትን አቶ ደበበ ዘውዴ በዚህ ዙሪያ ጠይቀናቸው ነበር።
ይሄ ድርቅ ምክንያቱ የሁለቱ ወቅቶች ዝናብ መታጣት ነው። በኦሮሚያ ክልል በቦረና፣ በጉጂ፣ በምዕራብ ጉጂ፣ በምስራቅ ባሌ፣ በባሌ፣ በምስራቅ ሐረርጌና ምዕራብ ሐረርጌ የሚገኙ 3.2 ወገኖች የአስቸኳይ ጊዜ እርዳታ እንዲሹ አድርጓል። ድርቁ በተለይም በአምስት ዞኖች ውስጥ 49 ወረዳዎች 12,154,883 እንስሳት በድርቅ አደጋ ውስጥ እንዳሉ ነው መረጃ ያገኘ ነው። ከነዚህ ውስጥ 572,967 እንስሳት ሞተዋል። 1,896,937 እንስሳት ያለ ሰው ድጋፍ መነሳት የማይችሉ ናቸው። ድጋፍ መቅረብ አለበት። የከብቶች መኖ እንዲሁም ደግሞ ወደ አጎራባች ሄደው ደግሞ እነዚሁ እንዲያጠግጉ ወይም እንዲያገግሙ ማድረግ መቻል አለብን። ያንንም እየሰራን ነው። እስካሁን ድረስ በዚህ በኩል የተሰጠ ምላሽ 1,473,580 ኩንታል ምግብ ተመድቦ እንዲከፋፈል ተደርጓል። ጉዳት ላለባቸው በ76 ወረዳዎች 121 የውሃ ቦቴዎች ለተጎጂ የህብረተሰብ ክፍል የውሃ እደላ በማከናወን ላይ ናቸው። 690,735 እስር ቤል የምንለው የእንስሳት መኖ በድርቁ ጉዳት በደረሰባቸው ወረዳዎች እንዲሰራጭ ተደርጓል። ሶማሌ ክልል 11 ዞኖች አሉት። ዘጠኙ ዞኖች ተጠቅተዋል። ከ3.6 ሚሊዮን ህዝብ በላይ የምግብ እጥረት አጋጥሞታል። የድርቅ አደጋው እንግዲህ 960,000 አዲስ ወገኖች ወደ ዕለት ደራሽ እርዳታ እንዲገቡ አድርጓል። ድርቁ ብቻ በ84 ወረዳዎች ውስጥ የሚገኙ 3.15 ሚሊዮን ወገኖች የውሃ እደላ እንደሚያስፈልጋቸው ነው ያለ የሰራንበት ነው። ክልሉ እንደገለጸልን መሰረት 1,123,111 የቤት እንስሳት ሞተዋል። በድርቁ ምክንያት 915 ትምህርት ቤቶችም ተጽዕኖ ደርሶባቸው affected ሆነዋል። 316 ትምህርት ቤቶች ሙሉ በሙሉ ነው የተዘጉት። 599 ትምህርት ቤቶች ደግሞ በከፊል ተዘግተዋል። ያው የሚቀርብላቸው የተሻሉ ናቸው የሚባሉት ናቸው። በዚህም 152,665 ተማሪዎች ላይ ተጽዕኖ አሳድሯል ማለት ይቻላል። የዓለም ምግብ ፕሮግራም ድጋፉን እንዲያቀርብ እየተደረገ ነው። በእኛ በኩል ለ2,075,743 ወገኖች 620,800 ኩንታል እህል ለማሰራጨት ተችሏል። ሌላው የዓለም ምግብ ፕሮግራም እንግዲህ ብር 344 ሚሊየን በክልሉ ለሚገኙ 311,000 ተጠቃሚዎች በጥሬ ገንዘብ ለማሰራጨት ተችሏል። ከዓለም ባንክ በተገኘ የገንዘብ ድጋፍም ጉዳት ለደረሰባቸው 1.2 ሚሊየን የዕለት ደራሽ እርዳታ ተጠቃሚዎች 856 ሚሊየን ብር በላይ ተመድቦ ተሰራጭቷል።
በአሁኑ ወቅት ድርቁ ከፍቶ ከሚታይባቸው የሶማሊያ አንዳንድ አካባቢዎች አያሌ ዜጎች ሕይወታቸውን ለማትረፍ ድንበር አቋርጠው ወደ ጎረቤት ኢትዮጵያ መሰደድ መጀመራቸውን የዓለም የስደተኞች ድርጅት የምስራቅ አፍሪካ ቀጠና ቃል አቀባይዋ ኢቫን ዴጌ ባለፈው አርብ አስታውቆ ነበር።
Drought, the likes of which they have not seen for
በአፍሪካ ቀንድ ሀገራት የሚታየው ድርቅ ካለፉት 40 ዓመታት ወዲህ ታይቶ የማይታወቅ እጅግ የከፋው ነው። ድርቁ መጠነ ሰፊ ቀውስ ቢያስከትልም ከለጋሽ ድርጅቶችና መንግስታት በቂ የገንዘብና ቁሳቁስ ድጋፍ ሊገኝ ባለመቻሉ ችግሩን የመከላከል እንቅስቃሴውን በእጅጉ ፈታኝ አድርጎታል። በተለይም እንደ ሶማሊያ ባሉ ሀገራት በቂ እርዳታና ድጋፍ ማግኘት ያልቻሉ በሺዎች የሚቆጠሩ ነዋሪዎች ሕይወታቸውን ለማቆየት ወደ ጎረቤት ኢትዮጵያ እየፈለሱ ያሉበት ሁኔታ የችግሩን አስከፊነት በሚገባ ያሳያል።
Thousands of Somalis leave the country trying to cross the border to Ethiopia to find refuge there, humanitarian assistance and resources.
ዓለም አቀፉ የህፃናት መርጃ ድርጅት ዩኒሴፍም ከ3 ቀናት በፊት ባወጣው መረጃ ባለፉት 2 ወራት ብቻ በአፍሪካ ቀንድ በተመጣጠነ ምግብ እጥረት ለረሃብ አደጋ የተጋለጡ ህጻናቶች ቁጥር ከ10 ሚሊዮን በላይ ማሻቀቡን ነው ይፋ ያደረገው። በቅርቡ ይፋ የሆነ ጥናት እንደሚጠቁመው ከኢትዮጵያ የአባይ ወንዝ ተጠቅማ የህዝቧን የምግብ ፍላጎት ለማሟላት አያሌ ዘመናዊ የመስኖ ግብርና ያስፋፋችው ግብጽ ከአፍሪካ ሀገራት ግንባር ቀደም ሆና ከ98% በላይ ለሚሆኑ ዜጎቿ ንጹህ የመጠጥ ውሃ አቅርቦት ማዳረሷ ሲገለጽ፣ ኢትዮጵያ ግን 42% ለሚሆኑ ዜጎቿ ብቻ ንጹህ የመጠጥ ውሃ ማቅረብ እንደቻለች ነው የሚያስረዳው። ከዓመት እስከ ዓመት በርካታ ወንዞቿ በተለያዩ የሀገሪቱ ክፍሎች የሚፈሱባትና የአፍሪካ የወንዝ ማማ ተብላ በምትጠራው ኢትዮጵያ የ12 ሐይቆችና የ9 ትላልቅ ወንዞች ባለቤት ብትሆንም ይህን የውሃ ሀብቷን በአግባቡ ሳትጠቀም ቆይታለች። በመሆኑም ሀገሪቱ አረንጓዴ ድርቅ በተሰኘው ክስተት ጭምር በተደጋጋሚ እየተጠቃች ትገኛለች። ዛሬ ኢትዮጵያ በየዓመቱ ከ3 ቢሊዮን ዶላር በላይ የውጭ እርዳታ ታገኛለች። በየዓመቱ በቢሊዮን የሚቆጠር ዶላር ትበደራለች። ከ5 ቢሊዮን ዶላር በላይ የውጭ ምንዛሪ በውጭ ሀገር ከሚገኙ ዜጎቿም ትሰበስባለች። ኢትዮጵያ ውስጥ ከፍተኛ የልማት ስራዎች እንደሚሰሩ ይነገራል። ግድቦች፣ መንገዶች፣ ህንፃዎችና የኃይል ማስተላለፊያ መስመሮች ይገነባሉ እየተባለም ይነገራል። የኢትዮጵያ ኢኮኖሚም በዓመት ከ11% በላይ እንደሚያድግ ሲበሰር ቆይቷል። ይህ ሁሉ ሆኖ ረሃብ በየጊዜው በብዙ ሚሊዮን የሚቆጠሩ ኢትዮጵያውያንን ህይወት አደጋ ላይ መጣሉ ረሃብ የመንግስት ፖሊሲ ብልሹነት እንጂ የዝናብ እጥረት ውጤት ብቻ ላለመሆኑ ጉልህ ማሳያ ነው ይላሉ አንድ በመስኩ ጥናት ያደረጉ ኢትዮጵያዊ ባለሙያ። በሀገር አቀፍ የህዝብና ቤት ቆጠራ ትንበያ መሰረት 72% ያህሉ የኢትዮጵያ ህዝብ በገጠር የሀገሪቱ ክፍል የሚኖር ሲሆን ዋነኛ መተዳደሪያውም በግብርና ላይ የተመሰረተ ነው። ለዚህም ነው የግብርናው ክፍለ ኢኮኖሚ የሀገሪቱ የጀርባ አጥንት ነው የሚባለው። ታዲያ እንዲህ እንዳሁኑ ድርቅን የመሳሰሉ የተፈጥሮ አደጋ ክስተቶች ሲያጋጥሙ የውጭ እርዳታና ምጽዋት ከመጠበቅ ይልቅ የዜጎችን የምግብ ዋስትና ለማረጋገጥ የግብርናውን ዘርፍ በማዘመንና ለአርሶ አደሩ በቂ የማዳበሪያና ምርጥ ዘር ድጋፍ በማድረግ መጠባበቂያ የምግብ ክምችቱን ማሳደግ አማራጭ የሌለው መፍትሄ ነው። የብሔራዊ የአደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ የሆኑትን አቶ ደበበ ዘውዴ በዚህ ዙሪያ ጠይቀናቸው ነበር።
እንደሚታወቀው በቅድመ ማስጠንቀቂያ ስራችን ላይ አተኩረን እንደ አገር ብንሰራ የምትላቸው ነገሮች ይቀረፋል። ኢትዮጵያ በቀጣይም የተያያዘችው ይህንኑ የምግብ ዋስትና ለማረጋገጥ የሚያስችሉ አዳዲስ ስራዎች አሉ። አዋሽ ጅቡቲን እያለማ ነው፣ ያም ወደ ሌላ ቦታ እየሄደ ነው የምትለው ነገር መለወጥ መቻል ግድ የሚልበት ዘመን ላይ ደርሰናል። አዋሽ እያለ፣ ኦሞ እያለ፣ ዋቢ ሸበሌ እያለ፣ ዳዋ እያለ በእነዚህ ዞኖች አካባቢ ከፍተኛ የሆነ የድርቅ ክስተት ይከሰታል። ለምሳሌ በቆላማው አካባቢ ስንዴ እየተመረተ ያለው እሱ መልካም ጅምር እየታየበት ነው። በኦሮሚያም በአፋርም እየተሰሩ ያሉ ስራዎች አሉ። እነዚህም በማስፋፋት ጥቃቅን ወንዞቻችንን ሳይቀር፣ ወንዝ ብቻ አይደለም፣ ዝናብ የሚመጣውን በአግባቡ በመጠቀም ህዝባችንን